ፍትህ፣ ለሕዝቦች ነጻነት፣ በእኩልነት በፍቅር ቆመናል በአንድነት። መሰረተ ጽኑ ስብናን ያልሻርን ሕዝቦች ነን ለስራ በስራ የኖርን። ድንቅ ባህል መድረክ የአኩሪ ቅርስ ባለቤት የተፈጥሮ ጸጋ የጀግና ሕዝብ እናት እንጠብቅሻለን።
ኮልፌ ቀራኒዮ ክፍለ ከተማ ስራ ኢንተርፕራይዝ ልማት ጽሕፈት ቤት ኃላፊና እንዲሁም የክፍለ ከተማችን ምክትል ስራ አስፈጻሚ፣ የተከበሩ አቶ አለማየሁ ፍቃዱ የኮልፌ ቀራኒዮ ክፍለ ከተማ ምክትል ፓርቲ ኃላፊና የፖለቲካ ዘርፍ ኃላፊ፣ የተከበራችሁ የክፍለ ከተማ አመራሮች እንዲሁም አጠቃላይ ክፍለ ከተማችን ሰራተኞች፣ እንዲሁም የተከበራችሁ የጸጥታ አካላት የፖሊስ አባላቶች እንኳን ለ16ኛው የሰንደቅ ዓላማ ቀን በሰላም አደረሳችሁ አደረሰን። እንኳን ደህና መጣችሁ ለማለት እወዳለሁ። የሰንደቅ ዓላማችን ከፍታ ለብሔራዊ አንድነታችንና ሉዓላዊነታችን ዋስትና ነው በሚል መሪ ቃል የሚከበረው 16ኛው የሰንደቅ ዓላማ ቀን ከመሪ ቃሉ ስንነሳ እንደሚታወቀው ሀገራችን የምትታወቀውና መገለጫ የሚሆናት ከህብረ ብሔራዊነትና ሉዓላዊነታችን ባሻገር አንዱና ዋነኛው ሰንደቅ ዓላማ ነው። ሰንደቅ ዓላማ የአንድን ሀገር ለመወከል የሚያገለግል የነፃነት ምልክት፣ የአንድ ሕዝብ ማህተም፣ የህብረት ማሰሪያ ጥብቅ ሀረግ ነው። ሰንደቅ ዓላማ የሀገር መታወቂያ፣ የሕዝብ አንድነት መጠበቂያ እንዲሁም የክብር መለያ የሀገርና የሕዝብ ምልክት ሲሆን የሀገርና የሕዝብ ምልክት በመሆኑ ከሰንደቅ ዓላማ ፊት በመቆም በቆምን ቁጥር የሀገሩ ምስል የማይከሰትበት ዜጋ የለም። ከዓለም ታሪክ እንደምንረዳው ሀገራትና ዜጎች ከቅኝ ግዛት ተጽዕኖ ሲላቀቁ መጀመሪያ ከፍ አድርገው የሚያሳዩት የሚያውለበልቡት ሰንደቅ ዓላማቸውን ነው። ከዚህ በተጨማሪ ሰንደቅ ዓላማ የአንድን ሕዝብና መንግስት ሉዓላዊነት፣ ስልጣንና ነፃነት ምልክት ወይንም ተምሳሌት ተደርጎ ሊወሰድ ይችላል። ሕዝቦችና ሀገራት በሰላም አደባባይም ሆነ በጦር ሜዳ ውሎ ለድል ሲበቁ ቅድሚያ የሚሰቅሉት የሚያውለበልቡት ሰንደቅ ዓላማቸውን ነው። ይህን በማድረግም ፍቅርና ክብራቸውን እጅግ ከፍ ባለ መልኩ ለሰንደቅ ዓላማቸው ይገልጻሉ። ይህ ማለት ሕዝቦች በአንድ ሰንደቅ ዓላማ ስር በመሰባሰብ ሉዓላዊነታቸውን ይገልጻሉ ማለት ነው። የኢትዮጵያን ሰንደቅ ዓላማ ከላይ አረንጓዴ፣ ከመሃል ቢጫ፣ ከታች ቀይ ሆኖ በመሃሉ ብሔራዊ አርማ ሲኖረው ሶስቱንም ቀለማት እኩል ሆነው አግድም የሚቀመጡ ሲሆን ይህም የኢፌዴሪ ሕገ መንግስትን መነሻ ድንጋጌዎችን ተከትሎ በሕዝብ ተወካዮች ምክር ቤት የጸደቀው የሰንደቅ ዓላማና አርማው አዋጅ ቁጥር 665/2009 ሰንደቅ ዓላማውንና ብሔራዊ አርማውን ለየብቻ ማለትም ብሔራዊ አርማውን ሳያካትቱ መጠቀም እንዲሁም የማዋረድና መሰል ድርጊቶችን መፈጸምም ተገቢነት የሌለውና በሕግም ጭምር የሚያስጠይቅ መሆኑን ልንረዳ ይገባል። በአጠቃላይ ሰንደቃችን ጥቁሮችን ነፃ ያወጣች የድላችን አርማ ነች። ብዙዎች ደም አፍስሰው አጥንት ከስክሰው ሀገር አቁመውበታል። ሰንደቅ ዓላማችን ልምላሜያችን፣ ተስፋችን፣ መስዋዕትነታችን፣ ድል አድራጊነታችን እንዲሁም እኩልነታችን የምንገልጽበት አርማችን ነው። ያለ ሰንደቅ ኩራት፣ ያለ ምልክት በራስ መቆም፣ ያለ አንድነት ድል የለም። በሰንደቃችን አንድ እንሁን፣ በዓላማ እንተባበር።
በዛሬው ዕለት ለ16ኛ ጊዜ በሚከበረው የሰንደቅ ዓላማ ቀን በተገኝቼ እዚህ ሀሳብ መስጠት በመቻሌ የተሰማኝ ደስታ ታላቅ መሆኑን ገልጻለሁ። እንኳን ደህና መጣችሁ ማለት እፈልጋለሁ። 16ኛው የሰንደቅ ዓላማ ቀን ስናከብር መሪ ቃሉ የሰንደቅ ዓላማ ከፍታችን ለህብረ ብሔራዊ አንድነታችን እና ለሉዓላዊነታችን ዋስትና ነው በሚል መሪ ቃል እናከብራለን። በየዓመቱ ሰንደቅ ዓላማችንን በዚህ ልክ ስናከብር አጠቃላይ ከዚህ ከታዳሚው ምንድን ነው የሚፈለገው፣ ምንድን ነው ትርጉሙ ስናከብር ብለን እያንዳንዳችን ማየትና መጠየቅ ያስፈልገናል። በርካታ አያት ቅድመ አያቶቻችን ይህንን ሰንደቅ ዓላማ ለማስከበር የሀገራችንን ሕልውና ሳይደፈር አሁን ላለነው ትውልዶች አስረክበውናል። ይህም በመሆኑ በአፍሪካም በዓለምም ቅኝ ካልተገዙ አገሮች ተርታ ተሰልፈን ኢትዮጵያን አኩርተን አያት ቅድመ አያቶቻችን ለእኛ ያስረከቡት ሀገር አሁን ባለነው ትውልዶች ደግሞ የእኛ ድርሻ ምንድን ነው እያልን በየዓመቱ ሀገራችን ኢትዮጵያ እየገጠሟት ካሉት ፈተናዎች፣ እየገጠመን ካሉት አንደምታዎች አንጻር ማየት መመርመርና የበኩላችንን አስተዋጽኦ መወጣት ይጠበቅብናል። ቅድመ አያቶቻችን ለእኛ ለአሁኑ ትውልዶች ይቺን ሀገር በዚህ መልኩ ካስረከቡ፣ አሁን ያለነው ትውልዶች ደግሞ በየገጥሙ እየገጠሙ ያሉት የውስጥም ፈተናዎች ከውጭም የሚቃጣብን የእጅ አዙር ወረራ መክተን ሀገራችንን ለቀጣይ ልጆቻችን ቅድመ አያቶቻችን እንዳስረከቡን ማስረከብ ይጠበቅብናል። ይሄ የአሁኑም ትውልድ እያደረገ ነው ያለው። ጀግና የመከላከያ ሰራዊታችን ሀገራችን በተለያዩ ጊዜ እየገጠሟት ያሉትን ፈተናዎች ከሁሉም የህብረተሰብ ክፍል ጋር፣ ከጸጥታ አካሉ ጋር፣ ከፖሊስ ጋር በመሆን ሀገራችን ዛሬም ሳትደፈር አንድነቷን፣ ነፃነቷን ጠብቃ እንድትቆይ እያደረገ ይገኛል። እኛም መላው ኢትዮጵያውያን ትንሽም ትልቅም ፈተናዎች በገጠሙ ጊዜ ቀፎ እንደተነካ ንብ ሆ ብለን በመትመም ከውስጥ ጀምረን የውጭ ጠላቶቻችንም አደብ እንዲገዙ በማድረግ አንድነታችንን፣ ህብረታችንን እንዲያውቁ እያደረግን ዛሬም እንገኛለን። በመሆኑም መሪ ቃሉ ህብረ ብሔራዊነታችንን፣ አንድነታችንን፣ የሀገራዊ ሉዓላዊነታችንን ማጽናት ይገባናል ብለን ስንል በየአካባቢው የሚፈጠሩ ህብረ ብሔራዊ አንድነታችንን የሚጎዱ፣ ወንድማማችነትን እህታማችነትን የሚጎዱ ጉዳዮች ባለመፍቀድ፣ በመከልከል፣ ባለመተባበር ኢትዮጵያን አሁን እየተወሳሰበ ችግር ባለችበት ጊዜ ለነዚህ ኢትዮጵያን ችግር ውስጥ እንድትገባ የሚያደርጉ አካላት ባለማበር በዚህ በመቆጠብ ኢትዮጵያ የሰላም ሀገር፣ ኢትዮጵያ የአንድነት ሀገር፣ ኢትዮጵያ የብሔር ብሔረሰቦች ሀገር እንድናደርግ ትልቅ ኃላፊነት ተጥሎብናልና በየዓመቱ ስናከብር ከኔ ምን ይጠበቃል፣ ምንድን ነው ማድረግ ያለብን ብለን በስራ ቦታችንም በምናገኘው አጋጣሚ ሁሉ የሀገራችንን ሰላም የምናስጠብቅበትና አሁን እየገጠሙ ያሉ ተግዳሮቶች በሁላችንም የተባበረ ክንድ መልክ የምናስብበት ጊዜ እያስታወስን መስራት ይጠበቅብናል። በአጠቃላይ ይሄ በዓል በዚህ መልኩ እንዲከበር ያደረጋችሁ ለክፍለ ከተማችን ምክር ቤት፣ ለኮሚኒኬሽን ጽሕፈት ቤት፣ ለጸጥታ አካላት፣ በአጠቃላይ በዚህ ቦታ ተገኝታችሁ ይህንን በዓል ላከበራችሁ አካላት ትልቅ ምስጋናና ክብር በክፍለ ከተማው አስተዳደር ስም ማቅረብ እፈልጋለሁ። የዓመቱ ሰው ይበለን።
የዜግነት ክብር በኢትዮጵያችን ጸንቶ ታየ ሕዝባዊነት ዳር እስከ ዳር በርቶ ለሰላም ለፍትህ ለሕዝብ።